ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ የዕለቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ጫልቱ ተፎ ነኝ። የኦሮሚያ ቤተ ክህነት አደረጃጀት ኮሚቴ የ2012 አዲስ ዘመን የመልካም ምኞት መልእክት አስተላለፈ። አዲሱ ዓመት የሰላም፣ የብልጽግናና የጤና እንዲሆን ኮሚቴው በሰጠው መግለጫ ተመኝቷል። ሂሪያ ዱፌራናት መግለጫውን የተከታተለችው።
የኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ ቤተ ክርስቲያን የኦሮሚያ ቤተ ክህነት አደረጃጀት ኮሚቴ የዘመን መለወጫን ምክንያት በማድረግ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
የተከበራችሁ የቤተ ክርስቲያን አባቶችና አገልጋዮች ሁላችሁም እንደየማዕረጋችሁ ምእመናን እና ምእመናት እንዲሁም መላው ኢትዮጵያውያን እና የሰው ልጆች ሁሉ እንኳን ለ2012 ወይም ከዘመነ ሉቃስ ወደ ዘመነ ዮሐንስ አሸጋገራችሁ፣ በሰላም አደረሳችሁ እንላለን። አስቀድመን በገለጽነው መሰረት ዓመታትን የሚያቀዳጅ በሕገ ልቡና፣ በሕገ ኦሪትና በሕገ ወንጌል ሲመለክ የነበረና እየተመለከ ያለ አምላክ መሆኑ ቅዱሳት መጻሕፍት ምስክር ናቸው።
የኦሮሚያ ቤተ ክህነት አደረጃጀት ኮሚቴ ሰብሳቢ ቀሲስ በላይ መጪው ዘመን ለመላው ኢትዮጵያውያን የተስፋ ዘመን መሆኑን ገልጸዋል።
የምናያቸውንም ችግሮች ሰንኮፍ የምንነቅልበት እና ሀገራችን ኢትዮጵያ የሰላም፣ የብልጽግና፣ የፍቅርና የተስፋ ምድር እንደምትሆን ተስፋችን የጸና ነው። በጨለማው ክረምት የተዘራው እንደሚበቅልና ምድርን የሚያለመልም ዝናብ ምሕረት የሚያወርድ ሁሉ ሀገራችን አሁን ያለችበት ሁኔታ ፍሬ ሊያፈራ በዘነበ ጠል እና በበቀለ ጅማሮ ውስጥ እንዳለች ተስፋን የሚፈነጥቅ ነው።
ቤተ ክርስቲያን ለሁሉም የቆመች ሁሉንም አቃፊ መሆኗን ገልጸው ይህም በተጠናከረ ሁኔታ ይቀጥላል ነው ያሉት።
ቋንቋውን፣ ባህሉንና ማንነቱን ባማከለ መልኩ እንድትሰብክ እና በውጤቱም ያላመኑትን የማሳመን፣ ያመኑትን የማጽናት፣ የጠፉትን የመፈለግ ስራውን ከመቼውም ጊዜ በበለጠ መልኩ እንደምትተጋ ወይንም እንደምታፋጥን የጸና ተስፋ አለን። ቅድስት ቤተ ክርስቲያን ለሁሉም የሁሉም በሆነው በክርስቶስ ኢየሱስ ራስነት የተመሰረተች ከመሆኑ አንጻር በሁሉም ቋንቋና ባህል የምትሰጠው መንፈሳዊ አገልግሎት በሀገር ውስጥም ሆነ ከሀገር ውጭ ያለውን የሕዝባችንን አንድነት በጽኑ አዕማድ ላይ የሚተከል ነው። በመሆኑም ለሁሉም በሁሉም ወንጌለ መንግስቱን ማወጅ ነገ የሚባል አይደለም።
የኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ ቤተ ክርስቲያን የኦሮሚያ ቤተ
የኦሮሞ አባገዳዎች ህብረት የኢሬቻ ዋዜማ ምክንያት በማድረግ የእርቅ ሳምንት አወጁ። አባገዳዎቹ እንዳሉት የእርቅ ሳምንቱ ከመስከረም 9 እስከ 22 2019 ይዘልቃል። በፊንፊኔ ከተማ የሚከበረው የኢሬቻ በዓል ላይም በከተማው የሚኖሩ ብሔር ብሔረሰቦች እንዲገኙም ጥሪ አቅርበዋል።
ፊንፊኔ እኛ ከተማ የአፍሪካ አንድነት ጽሕፈት ቤት የሚገኝባት ከተማ ናት። መጀመሪያውኑ አፍሪካን always አልፈው የዓለም ኤምባሲዎች ያሉበት ከተማ ናት። ከዛም አልፎ የብሔር ብሔረሰብ ሁሉም ያለባት አገር ስለሆነች የኛ ባህል የኢሬቻ ባህል የኦሮሞ ብቻ ሳይሆን የአፍሪካ ነው። የአፍሪካ ሕዝብ ባህል ነው። የአፍሪካ ከዛ አልፎ ደግሞ የዓለምም ስለሆነ እዚህ ውስጥ ያለው ብሔር ብሔረሰብ ሁሉ ከኛ ጋራ በሰላም በፍቅር ተገናኝተን በደስታ የምንለያይበት ቀን ስለሆነ ሁሉም ተገኝቶ በሰላም ከኛ ጋራ በዓሉን ማክበር እንዳለበት አጥብቄ ማሳሰብ ይፈልጋለሁ። አመሰግናለሁ።
የቀድሞ ማዕከላዊ እስር ቤትን የጎበኙ የቀድሞ ታሳሪዎች በደማችን የጻፍነውን አሻራ በስመ ማደስ ማጥፋቱ ተገቢ አይደለም አሉ። በማዕከሉ በሕዝብ ልጆች ላይ ወንጀል የሰሩ ግለሰቦችም ለሕግ መቅረብ እንዳለባቸው ገልጸዋል። አስተያየታቸውን እንደሚከተለው አጠናክረናል።
በጣም ነው ያዘንኩት ይሄን በማየቴ። እዚህ ግድግዳ ላይ ብዙ ነገር ነበር ተጽፎ ያለው። ለብዙ ዘመናት ተከማችቶ የነበረ ብዙ መጽሐፍ ከዛ ሊወጣ ይችላል። እውነት ለመናገር ይሄን ታሪክ ለማጥፋት፣ ይሄን ታሪክ ለመሰረዝ ለምን እንደመረጠ ይሄ መንግስት ግራ የሚገባ ነው። በተግባር ማሳየት አለባቸው።
ያኔ ስትታሰሩ ማለት ነው በርካታው የኦሮሞ ሕዝብ እንደሆነ ይታወቃል። ሌሎች ብሔር ብሔረሰቦችስ ነበሩ ከእናንተ ጋር የታሰሩ?
አዎ፣ ብዙ ናቸው። አማራው፣ ኦሮሞው፣ በተለይ ከዚህ ከሁለቱ ብሔር ብሔረሰብ ብዙ ሰው ነው ሲታሰር የነበረው።
ማዕከላዊ ላይ እኔ ያየሁት ምንም ነገር የለም። አዲስ ቀለም ተቀብቷል። የተቀባ ቀለም ደግሞ የኦሮሞ ወጣቶች ደም አሻራ ጥላሸት የቀባ ነው። ምክንያቱም እዛ ላይ የነበረው መጽሐፍ ሆኖ ሊወጣ ይችላል፣ ታሪክ ሆኖ ሊመዘገብ ይችላል። ስለዚህ አሁን ዛሬ በሩ ሲከፈት አይተናል። ግማሽ part ኡ ቀለም ተቀብተዋል፣ ግማሽ part ኡ አልተቀባም፣ ግማሹ ተከፍቷል፣ ግማሹ አልተከፈተም። ግማሽ part ኡ ደግሞ አሁንም ስራ እየሰሩበት ነው። ሙሉ በሙሉ ክፍት አልሆነም። ስለዚህ ሙሉ በሙሉ ክፍት ሲሆን ለህዝብ ይፋ ማድረግ ነበረባቸው። እኛ አሁን በዛ side ስናይ ስብሰባ እየተቀመጡበት ነው፣ ስራ እየሰሩበት ነው። ስለዚህ ይህ ክፍት ነው ማለት አይቻልም። አላማው መንግስት ሳያቅ ምንም ነገር ይሰራል ብዬ እኔ አላስብም። የተሰራውን ነገር ለመሸፈን ይሆናል።
አርባ ምንጭ ነው ተወልጄ ያደግኩት። እዛው ነው። እዚህ ጌታሁን ዮሐንስ፣ መቶ አለቃ ጌታሁን ዮሐንስ እባላለሁ።
ጌታሁን፣ እዚህ ታሳሪ ነበርክ? ለስንት ጊዜ የታሰርከው እዚህ ማዕከላዊ ውስጥ?
ማዕከላዊ ውስጥ ለ1 አመት ከ6 ወር ነው የታሰርኩት።
እሺ፣ እንግዲህ አንተ እንደነገርከኝ ለ1 አመት እዚህ ቅጥር ግቢ ውስጥ ነበርክና የያኔው ማዕከላዊና አሁን ስትመጣ ያገኘው ማዕከላዊ እውነት አንድ ነው? ለህዝቡ እየታየ ያለው ማዕከላዊ ትክክለኛው ማዕከላዊ ነው? እናንተ ስትኖሩበት የነበረ ማዕከላዊ ነው?
አይ፣ አይደለም። እኛ በነበርንበት ጊዜ አይደለም እንኳን እንደዚህ አሁን ቀለም ተቀብቷል። በእጃችን ምልክት ያስቀመጥነው ነገር አለ። ምክንያቱም እኔ ቢሞት ሌላው እስረኛ ለቤተሰብ አንዳንድ ነገር እንድነግር ምልክት ትተን ነው የምናልፈው።
በደም ጽፋችሁ ሄዳችሁት አሻራ ጠፍቶ ስታይ ምን ተሰማክ እንደ አንድ ሰው?
ያው እኔ ስራው የለውጡን ሂደት ተከትሎ ስራው የተወሰነ መንገድ ላይ እየተሰራ እንዳለና ግን ጭላንጭል ነው እንጂ ስራው ተሰርቷል ብዬ አላምንም። ምክንያቱም አንድ ነገር ሳይፈርስ ነው ሙዚየም መሆን ያለበት። ሁለተኛ ደግሞ ሙዚየም መሆን ከተቻለ እንዳለው ነው። ፖሊስ ከዚህ ግቢ መውጣት አለበት። የኢትዮጵያ ሕዝቦች የጥፍር የሚነቀልበትን፣ ሰው የሚሰቃይበትን፣ እነዚህ የሚያሰቃዩን ሰዎች በሙሉ የሁሉም እነዚህ ተጠርጣሪዎች በሙሉ ለኢትዮጵያ ሕዝብ ይፋ መደረግ አለባቸው።
ያው ብቻ ያው ከባድ ነው። ያው አንዳንድ ጊዜ ህልምም ይመስላል እና እኔ እዚህ የነበርኩት ሳይቤሪያ ነበርኩኝ፣ እዚህ ውስጥ ነው። አሁን አይታዩም። አዲስ ቀለም ተቀብቷል እና ንጹህ ነው። አሁን እንደውም ቆንጆ ቤት ሆኗል። አሁን ከበፊቱ ቆንጆ መኖሪያ ቤት ሆኗል እንጂ በጣም ውስጡ ብዙ ጽሁፎች ነበሩ።
መደረግ ነበረበት ትላለህ?
ቢኖር ጥሩ ነበር፣ ለታሪክም ቢቀመጥ ጥሩ ነበር እና መቀመጥ ነበረባቸው።
በፌዴራል ማረሚያ ቤቶች አስተዳደር ስር ከሚገኙ ታራሚዎች 1087ቱ ይቅርታ ተደረገላቸው። አዲስ ዓመትን በማስመልከት የስነ ምግባር ለውጥ ያሳዩት በከፍተኛ ሕመምና የልጅ እናት በመሆናቸው ይቅርታ እንዲደረግላቸው ከተወሰነላቸው መካከል 367 ታራሚዎች በቃሊቲ ማረሚያ ቤት የሚገኙ ናቸው። በፌዴራል ደረጃ የፍትህ ቀን ቃሊቲ ክፍለ ከተማ በሚገኘው ቃሊቲ ማረሚያ ቤት ተከብሯል። ታራሚዎቹ ባለፈው አንድ ዓመት ውስጥ በሰብአዊ መብት አያያዝ ረገድ አመርቂ ለውጥ መታየቱን በመግለጽ ሊሻሻሉ የሚገባቸውን ጉዳዮችም ጠይቋል። የፌዴራል አቃቢ ሕግ አቶ ብርሃኑ ጸጋዬ ታራሚዎችን በስነ ምግባር ታንጸው እንዲወጡ የተሻለ የሰብአዊ መብት አያያዝ ለማስፈን እየተሰራ መሆኑን ገልጸዋል። ዘገባውን ያደረሰ ሪፖርተራችን ነሞምሳ አድማሱ ነው። በደቡብ ክልል የአደረጃጀት ጥያቄ ለመመለስ የደኢህዴን ምሁራን ባካሄዱት ጥናታዊ ጽሑፍ ላይ በሐዋሳ ከተማ እየተደረገ ባለው ውይይት ላይ የወላይታና የከፋ ሕዝብ ተወካዮች በውይይቱ አለመስማማታቸውን ገለጹ። የከፋን ብሔረሰብ ወክለው ከተሳተፉት አቶ ኩራባቸው አበበ ለኦኤምኤን እንደገለጹት ጥያቄያቸውና የደኢህዴን ምሁራን ጥናት ስለማይጣጣም ተቀባይነት አሳጥተውታል።
ይህ ጥናታዊ ጽሑፍ የሚለው ሁሉም ዞንና ወረዳ ላይ ገብቶ እስከታች ድረስ ወርዶ ጥናቱ ማህበረሰቡ ህብረተሰቡን የሚያጠናው እንጂ ሌላ እናንተ ቅጥረኛ ጥናት ማስጠናት አትችሉም በሚል ተስማምተን ህብረተሰቡ ይወያይ ብለን ወጣ። እኛ አንደኛ ጥናታዊ ጽሑፉን አንቀበልም ብለን በአቋም ገብተናል። ሳንቀበል ነው የወጣነው። በሁለተኛ ደረጃ እኛ ህዝባችን እስከታች ድረስ ሄዶ ጥናቱን ተወያይቶበት፣ ጥናቱን በደንብ አድርጎ ተወያይቶበት ህዝቡ መወሰን ይችላል። እኛ የህዝብን ጉዳይ መወሰን አንችልም ብለን ተስማምተን የተለያየ ነው። ጥናታዊ ጽሑፉን ውድቅ ነው ሙሉ በሙሉ ያደረግነው። የከፋ ህዝብ ጥያቄ ለረጅም ጊዜ ሲጠይቅ የነበረው የመዋቅር ጥያቄ አለ። ይህ የመዋቅር ጥያቄ ምንድን ነው? ክልልን ሆነን እንደራጅ ነው። አንደኛ ከፋ በታሪክ ትልቅ ታሪክ ያለው ህዝብ ነው። አውራጃ የነበረና ጠቅላይ ግዛት ነበረ።
Finally አሁን ይባስ ተብሎ ዞን ሆነን አውርደው ታች ድረስ አድርጎ 56 ብሔረሰብ ጋር አንድ ሆነን እንድንኖር ተደርገናል። አንደኛ እኛ ደቡብ ህዝቦች አይደለንም። ደቡብ ህዝቦች በአቅጣጫ እንኳን በግድ ትኖራላችሁ ከተባላችሁ ምዕራብ ኢትዮጵያ ነን እንጂ ደቡብ አይደለንም ብለን ሁሉ ሞግተናል።
ከወላይታ ብሔረሰብ ተወካዮች መካከል ኦኤምኤን በስልክ ያነጋገራቸው አቶ ታረቀኝ አንጋሱ በበኩላቸው የጥናት ውይይቱ አይመለከትንም ብለው ረግጠው መውጣታቸውንና ጫና እየተደረገባቸው መሆኑን ነው የተናገሩት።
ለሲዳማ ክልል ሰጥተናል። ሌሎች 51ዎቹ 55ቶቹ አንድ ላይ ትኖራለች የሚል ነበር። እሱን ደግሞ እኛ በቡድን ውይይት ነበር። ወላይታ ለብቻው፣ ከፋም ለብቻው፣ ሌሎች 7 5 ሆኖ ነበር የተወያዩት። እኛ ግን ያው ለየብቻችን ነበር ከፋና ወላይታ የተወያየው። እኛም እንዳቋም ያው አይመለከተንም፣ ክልል መሆን እንፈልጋለን፣ የህገ መንግስታዊ ጥያቄ በህገ መንግስቱ መሰረት ሊመለስ ይገባል የሚል አቋም ይዘን ቡድን ውይይቱን ቃል ጉባኤ አስይዘን ጨረስን በኋላ ኃይል መድረክ ላይ በፍጹም እኛ ከተስማማነውና እኛ ካቀረብነው ሀሳብ ውስጥ በግድ ይሄን ተቀበሉ የሚል ሀሳብ ከመድረክ ከድርጅት ማዕከላዊ ጽሕፈት ቤት ሲሰጠን እሱን አንቀበልም ብለን ከአዳራሹ ከፋና ወላይታ ጥለን የወጣንበት ሁኔታ ነበር። አጠቃላይ የነበረው ይሄ ነው። ነገር ግን ያው ረግጠን ወጥተናል። አጠቃላይ ወላይታ ህዝብ ላይ እና ከፋ ህዝብ ላይ ጫና ነበረ ማለት ነው። ያ ማለት ህገ መንግስታዊ መብት ስለተነፈግን ማለት ነው። ህገ መንግስታዊ ጥያቄዎች በህገ መንግስት ነው መመለስ ያለበት።
ወደ ሀዋሳ ደውሎ ያነጋገራቸው ደጀኔ ጉተማ ነበረ። እንግዲህ ተመልካቾቻችን ለዕለቱ ያዝናቸው የአማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ጊዜ።